ፍቅርን ለመግለጽ አትፈር። ጉዞ ወደ ደስታ ከተሰኘው መጽሐፍ ላይ እንዳገኘ ነው። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ከታላላቅ ሰሃባዎቻቸው መካከል ተቀምጠው ሳለ እርሶ ዘንድ ይበልጥ ተወዳጅ የሆነ ሰው ማን ነው? አንቱ የአላህ መልእክተኛ ሆይ በማለት ጠየቃቸው። እርሳቸውም አይሻ ናት በማለት መለሱ። ከወንዶቹስ ተብለው ሲጠየቁ ደግሞ አባቷ አሉ። እኛ በብዙ ሰዎች መካከል ተቀምጠን በዚህ መልኩ ሚስቶቻችንን እንደምንወድ ለመናገር እናፍራለን። ለምን? ስሜትህን ግለጽ፣ ከውስጥህ አውጣው። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም በመዲና ከተማ ጎዳና ላይ የተጓዙ ነበር። የበኒ ነጃር ጎሳ አባላት የሆኑ ወጣት ሴቶች ነቢዩን ሰለላሁ ዐለይሂ ወሰለም ተመለከቱና ከደስታ ብዛት ምን ማድረግ እንዳለባቸው ሲያቅታቸው ነቢዩን ሰለላሁ ዐለይሂ ወሰለም በማወደስ ያዜሙላቸው ጀመር። እኛ የበኒ ነጃር ሴቶች ነን፣ ሙሐመድ ሆይ እንዴት ያማርክ ጎረቤታችን ነህ፣ እናንተ እኔን ትወዱኛላችሁን? በማለት ነቢዩ ሰለላሁ ዐለይሂ ወሰለም ጠየቋቸው። እነርሱም አዎ አንቱ የአላህ ወዳጅ በጣም ነው የምንወዶት አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ መለሱላቸው፣ ቀልቤ እንዴት እንደሚወዳችሁ አላህ ነው የሚያውቀው። ሰዎችን በዚህ ቃል አበረታታቸው። አንድ በጣም ያስገረመኝ ትረካ አንብቤ ነበር። አንድ ወንድና ሴት ልጆች የነበሩት አባት ነበር። ወንድ ልጁን የወለደ ጊዜ ብዙም ስራ አይበዛበትም ነበር። ከልጁ ጋር የተለያዩ ቦታ ወጥቶ ለመዝናናት ለእርሱ ትኩረት ለመስጠት ጊዜ ነበረው። ነገር ግን ሴት ልጅ ከወለደ በኋላ በጣም በስራ ይወጠር ጀመር። 4 ዓመት የሞላት ሴት ልጁ አባቷ ዘንድ ከወንድሟ የበለጠ እንደማትወደድ ይሰማት ጀመር። ሚስትየው ደግሞ ሁልጊዜ ሴት ልጁንም እንዲያዝናናና ፍቅሩን እንዲገልጽላት ትወተውተው እንደነበረ ባልየው ይናገራል። አባትም ለሚስትየው እንደዚህ ይላታል፣ ፍቅር ልትሰጫት የሚገባሽ አንቺ እንጂ እኔ አይደለሁም። ሰውየው ትረካውን እንዲህ ሲል ይቀጥላል። የእናትየው ውትወታ ሲበዛብኝ ጊዜ ሴት ልጄን ቁርስ ልጋብዛት ይዣት ወጣሁ። ጉዳዩ በዚህ እንዲያልቅና ያለብኝን ኃላፊነት ለመወጣት ብዬ ነው እንዲህ ያደረኩት። በምግብ ቤት ውስጥ አብሬያት ስቀመጥ ስሜቴ የተነካ። መቼም ሴት ልጅ ነች። ፊት ለፊቴ ባለው ኬክ ላይ ሹካዬን እየሰካው ሙና ልጄ ሆይ እኔ በጣም ነው የምወድሽ አልኳት። እጄን ለመብላት ስዘረጋው ሴት ልጄ እጄን ያዝ አደረገችና እኔም አባቢ እኔም አለችኝ። ደንገጥ አልኩኝ። እጄም ተንቀጠቀጠ። የሆነ ነገር እንድናገር ልጄ እጄን ያዘችኝ። ከዚያም እርሷ ትልቅ ሆና እኔ ደግሞ ሕፃን ሆኜ ታየኝ። እርሷ ሁሉንም ነገር ጠንቅቃ እንደምታውቅና የማላውቀው እኔ መሆኔን ተረዳሁ። ከዚያም እንዲህ አልኳት፣ እኔ ከአንቺ ውጪ መሆን አልችልም፣ ውድድ አድርግሻለሁ። ከዚያም ሳምኳት። ይህቺ ንጹሕ ልጅ በውስጡ ያለውን ትገልጻለች። ነገር ግን 15 ዓመት የሞላት ሴት ልጅ እኔም አባቢ እኔም ልትልህ አትችልም። በጣም ታፍርሃለች። ተጠያቂው አንተ ነህ። ከዚህ በኋላ ልታዝን ትችላለህ። ለልጆችህ ጊዜ ለመስጠት ጊዜ የለኝም ትላለህ። ነገር ግን ልጆችህ መጥፎ ሁኔታ ላይ ከወደቁ በኋላ ከዚህ የበለጠ ጊዜ ልትሰጣቸው ሁኔታዎች ያስገድዱ ይሆናል። ሌላው ቀርቶ ነገሩን እንደ አስተዳደራዊ ጉዳይ አድርገህ አላሰብከውም። ለዚህ ጉዳይ በጣም ሰፋ ያለ ጊዜ መስጠትህ አስፈላጊ ሆኖ ተገኝቷል። ምክንያቱም ችግር ውስጥ ገብተሃል። ታላቁ ኸሊፋ አቡበከር ስዲቅ በመሞቻቸው ወቅት በፍራሻቸው ላይ ሆነው የማትጠብቀውን ኑዛዜ ነበር የተናዘዙት።
አጸደ ስጋቸውን ታጠብ ዘንድ የተናዘዙት ባለቤታቸው እመቤት አስማ ቢንቱ ዑመይስን ነበር። አንድ ሰው ለምን ብሎ ጠየቃቸው። ወደ ቀልቤ የቀረበው ይሄ ውሳኔ ነው በማለት መልስ ሰጡት። በእርግጥም ያጠበቻቸው እርሷ ነበረች። ከዕለታት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ከእመቤት አይሻ ጋር በፍራሽ ላይ ሆነው ከተኙ በኋላ እንዲህ ሲሉ አስፈቀዷት። ለአንድ ሰዓት ያህል ጌታዬ ፊት እቆም ዘንድ ፍቀጅልኝ። እመቤት አይሻም እንዲህ የሚል ያማረ ቃል መለሰችላቸው። እኔም ወደው እርሶ ከአጠገቤ እንዳይለዩ ነው። ነገር ግን ለእርሱ ያስደሰቶት ነገር ከኔ ደስታ አስበልጠዋለሁ። አንድ ሰው ለሰይድና አሊ ቢን አቢ ጣሊብ እንዲህ አላቸው፣ እስኪ በእርሶና በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልጅ በሆነችው ባለቤቱ ፋጢማ መካከል የነበረውን ፍቅር ይንገሩኝ። ሰይድና አሊ ለዚህ የሰጡት መልስ በስንኝ ነበር። የሙሐመድ ሴት ልጅ የአይን ማረፊያዬ ሙሽራዬ ተዋህዷል ስጋዋ በደምና በስጋዬ። ሰይድና አሊ ለማለት የፈለጉት ግልጽ ነው። እርሷ ባለቤቴ ለኔ ሕይወቴም የአይን ማረፊያዬም ናት፣ ስጋዋ ከኔ ደምና ስጋ ጋር የተዋሃደ ነው ማለታቸው ነው። ተመልከት በባልና ሚስት መካከል ያለው ቁርኝነት እድሜ ከገፋ በኋላ እንኳ በዚህ መልኩ የቀጠለ ፍቅር። እንደ ሁኔታው አላመች ካለህና በቀጥታ ቃል እወድሻለሁ ማለት ካቃተህ የነቢዩ ሰለላሁ ዐለይሂ ወሰለምን አርአያነት መከተል አለብህ። በውስጥ ያለውን ፍቅር ሊያመላክቱ በሚችሉና ጥልቅ ፍቅርን በሚገልጹ ቃላት ተጠቅመህ ተናገር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሰዓድ ቢን አቢ ወቃስ እንዲህ አሉት፣ ሰዓድ ቀስቱን ወርውረው እናትና አባቴ ሰውልህ። ተመልከት። ለአሊ ቢን አቢ ጣሊብ ደግሞ እንዲህ አሉት፣ ሐሩን በሙሳ ዘንድ ቦታ እንዳለ ሁሉ አንተስ እኔ ዘንድ ቦታ እንዲኖርህ አትሻምን? ነቢዩ ሰለላሁ ዐለይሂ ወሰለም የአቡበከርና የዑመርን እጅ ያዙና በዕለተ ትንሣኤ እንዲህ ነው የምንቀሰቀሰው በማለት ተናገሩ። ዑመር ሆይ ያኔ ወደ ዑምራ ሲሄዱ ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን ይረሳሉን? ዑምራ ለማድረግ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ሲያስፈቅዱ ምን ነበር ያሉት? ዑመርም ወንድሜ ሆይ በምርጡ ዱዓህ እንዳትረሳን። ይህ ያማረ ቃል በዑመር ላይ ተጽዕኖ ማሳደሩ አልቀረም። የሰሃቦች ተከታይ የሆኑ ታቢዮች ይህንን ተምሯል። ከታቢይ ትውልድ አባላት አንዱ የሆኑት አብድላ ቢን ሙባረክን እናንሳ። እኒህ ሰው አንድ ዓመት ለጂሃድ አንድ ዓመት ደግሞ ለሐጅ ያውሉ ነበር። አንድ ጊዜ ለሐጅ በወጡበት የትዳር አጋራቸውን ይናፍቃሉ። አንድ ሰው የሚከተለውን መልእክት ያደርስላቸው ዘንድ ይልኩታል። የእኔ ነፍስ ነፍስሽን በጣም ናፍቋል፣ አንቺስ ይሄ ተሰምቶሻል ወይ? ተመልከት ይህንን የፍቅር ቃል። በቀልድ እንኳ ቢሆን ፍቅርህን ግለጽ። በፈገግታ በሳቅ በቀልድ እንኳ ቢሆን። በንግግር ወይም በተግባር ፍቅርህን መግለጽ ከተሳነ ጣፋጭ በሆነ ቀልድ፣ ሳቅና ፈገግታ ግለጸው። እወድሻለሁ ማለት ያቃተህ አንዳንድ ቀልድ ጣል ማድረግ ብዙ ግርዶሽን ይገፋል። አንዳንድ ጊዜ ጣፋጭ ቀልዶችን ጣል ስታደርግ ስለ እነርሱ ያለህን ፍቅር ሰዎች ይረዱልሃል። አንድ ሰው በኸንደቅ ጦርነት ጊዜ በጣም ፀሐዩ ከመበርታቱ የተነሳ ፊቱ ጠቋቆረ። ነቢዩ ሰለላሁ ዐለይሂ ወሰለም አዩትና አንተ አባ ጽጌረዳ እንዴት ነህ ሲሉት፣ አንቱ ያላህ መልእክተኛ ሆይ እኔ አባ ጽጌረዳ አይደለሁም አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም መልሰው እንዲህ አሉት፣ ፊትህን ስመለከተው እኮ አባ ጽጌረዳ መስለኸኝ ነው።
الصلاة والسلام عليك عليك يا رسول الله.
በነገራችን ላይ የአስተያየት መስጫ የዋትሳፕ ቁጥራችንን ለማስታወስ ያህል 0097 152 23 04 008።
እደግመዋለሁ፣ 0097 152 2304 008 እንድታደርሱ እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።